አባ ሕርያቆስ ጸጋዬ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ናቸው። እርሳቸውን ጨምሮ የአካባቢው ነዋሪዎች 800 ዓመታትን የተሻገረው የቅዱስ ላሊበላ ገዳማት ከተቸሯቸው ጸጋዎች መካከል ናቸው። ለመንፈሳዊ ሕይወታቸው ስንቅ፣ የዕለት ተዕለት ኑሯቸውን ለመደገፍ ደግሞ መተዳደሪያ ምንጭ።
መሬቱ የታጠበበት ነው። በአንድም በሌላም የእንክብካቤ ጉድለት ገጥሞት ለንግድም አካባቢው ምቹም አይደለምና እግዚአብሔር ሕዝቡም የቤተ ክርስቲያን አገልጋይ ካህናትም እንዲኖሩ የፈቀደው የዛሬ 800 ዓመት በሰጠን በዚህ ቅዱስ ቅርስ አማካኝነት በመሆኑ እስካሁን ድረስ በቱሪዝም እንቅስቃሴው ቀጥታም ይሁን በተዘዋዋሪ በዚህ የማይሳተፍ፣ በዚህ ኑሮውን የማይገፋ ማንም ማህበረሰብ የለም።
ባለፉት ዓመታት በላሊበላ ከተማ የተስተዋለው የሰላምና አለመረጋጋት ችግር በፈጠረው የቱሪዝም እንቅስቃሴ መቀዛቀዝ ምክንያት የተቸራቸውን ጸጋ ተጠቅመው ኑሯቸውን እንዳይገፉ እንቅፋት ሆኖባቸዋል። ችግርም ዓይኑን አፍጥጦ ከቤታቸው ገብቷል።
ከኮቪድ ጀምሮ በሀገራችን ላይ በተከሰተው በሰሜኑም ጦርነት፣ አሁንም ባለው ግጭት ምክንያት የቱሪዝም እንቅስቃሴው እምብዛም፣ ቅዱስ ላሊበላ የአንድ አካባቢም ብቻም አይደለም፣ ከሀገርም አልፎ የዓለም ቅርስም በመሆኑ ምክንያት እንደ ሀገርም ተጽዕኖ አለው ብለን እናምናለን። በይበልጥ ግን ተጠቃሚ ለሆነው ማህበረሰብና የደብራችን አገልጋይ ካህናት ላይ ተጽዕኖ አለው።
በአስጎብኝነት የሚተዳደረው አበጀ መንገሻም ቢሆን የአባ ሕርያቆስ ጸጋዬን ሀሳብ ያጠናክራል። የሰላምና ጸጥታ ችግር የቱሪዝም እንቅስቃሴው እንዲቀዛቀዝ በማድረግ የአብዛኞቻችንን የገቢ ምንጭ አድርቋል ባይ ነው።
አሁን ቱሪስት የለም ማለት እንችላለን። አለ ከማለት የለም ማለቱ ይቀላል። ምክንያቱም ሆቴሎች ተዘግተዋል፣ አስጎብኚዎች ሌላ ቦታ ሂደዋል። ላሊበላ ውስጥ ስራ እየሰሩ የነበሩ አስጎብኚዎች አሁን መኖሪያቸውን ቀይረው ነው የሚኖሩት። አብዛኛዎቹ ሆቴሎች ተዘግተው ነው ያሉት እና ምናልባት እንግዲህ ወደፊት በሚመጣው ገና እንግዶች መጥተው ያለውን ነገር ቢጎበኙ፣ ሀገራቸውን ቢያስተዋውቁ ጥሩ ነው ብለን እናስባለን።
ጦርነት የሰው ሕይወት ከማጥፋት አካልን ከማጉደል ባለፈ ይዞት የሚመጣው ኢኮኖሚያዊም ሆነ ማህበራዊ ቀውስ እንዲህ ቀላል የሚባል እንዳልሆነ ማሳያ በመጥቀስ የሚያነሱት ደግሞ የላሊበላ ከተማ ተቀዳሚ ምክትል ከንቲባ ወንድምነው ወዳይ ናቸው።
ካስጎበኙ እስከ ጫማ ጠባቂውና እስከ ጠላ ሻጭ ድረስ ያገኘ የነበረው ኢኮኖሚ ተቋርጧል። ስለዚህ አሁን አስገዳጅ ሁኔታ እየመጣ ነው። የኑሮ ጉዳይ፣ የህይወት ጉዳይ፣ የመኖር ያለመኖር ጉዳይ እየሆነ መጥቷል። በዚህ ጉዳይ ላይ ይህን ለማድረግ የግድ ቱሪዝም እንዲነቃቃ ህዝባዊ ግፊትም አለበት። ይህን ኃላፊነት ደግሞ እንደ መንግስት መወጣት ያለበትን ነገር እንዲወጣ አስፈላጊውን ቅድመ ዝግጅት እየተሰራ ስለሚገኝ ይህን ለማድረግ ነው።
አሁን ላይ በአካባቢው አንጻራዊ ሰላም የሚስተዋል መሆኑን ተከትሎ ጦርነት ያደቀቀውን የቱሪዝም ዘርፍ ለማነቃቃትና ዳግም እንዲያንሰራራ ለማድረግ እንቅስቃሴዎች ተጀምረዋል። በተለይ መጪው የገና በዓል በአካባቢው የተለየ ስፍራ ያለውና በድምቀት የሚከበር ከመሆኑ ጋር ተያይዞ ልክ እንደ ከዚህ ቀደሙ ሁሉ የቱሪዝም ፍሰቱን ለማደስ ቅድመ ዝግጅቶች እየተደረጉ ነው።
ከእምነት አንጻር የራሱ ትውፊት አለው። አማንያን ወደዚህ ቤተክርስቲያን ወደዚህ አካባቢ ሲመጡ ለነፍሳቸው የሚሆኑ ስራውን እና ለዛ የሚመጠነውን ስራ ለማድረግ ይመጡት። እኛ ደግሞ እግረ መንገዱን ሰው ለነፍሱ ሲመጣ ከተማችን ደግሞ የቱሪዝም ብቸኛ ተጠቃሚ ከመሆን ጋር በተያያዘ ማህበረሰቡ ከቱሪዝም የሚያገኘውን ሀብት የበለጠ እንዲያሳድግ በዚህ እግረ መንገዱን ቱሪዝሙን የማነቃቃት ስራ ሰርቶ ማለፍ አለበት ብለን እናምናለን። ስለዚህ ይህን ለማድረግ እንደ ከተማ አስተዳደር አስፈላጊ ሁሉ ቅድመ ዝግጅት እየሰራ እንገኛለን።
የቱሪዝም ፍሰቱን ዳግም ለማነቃቃት የአካባቢው ማህበረሰብ በባለቤትነት ሰላሙን መጠበቅ እንደሚኖርበት የተነሳ ሲሆን፣ የቱሪስቶችን ደህንነት ለማስጠበቅ ከተለያዩ የማህበረሰብ ክፍሎች የተውጣጣ ኮሚቴ በማዋቀር ጭምር አስፈላጊው ሁሉ ቅድመ ዝግጅት መደረጉም ተጠቁመዋል። በመሆኑም ከውጭ ባለፈ የሀገር ውስጥ ጎብኚዎችም ወደ ስፍራው እንዲያቀኑና እንዲጎበኙ ጥሪ ቀርቧል።